ጤና ይስጥልን ውድ የፕሮግራማችን ተከታታዮች፣ ከዋሽንግተን ዲሲ ተነስተን እንግዲህ በ1 ሰዓት ከ30 ጊዜ ውስጥ አትላንታ ጆርጂያ airport ደርሰናል። እዚህ የተለያየ ስራዎች ልንሰራ እንግዲህ ከኢቢኤስ crew ጋር ደርሰናል። የተለያየ ስራዎች እናቀርበላችኋለን። ባለፉት ትዝ ይላችሁ እንደሆነ ታስታውሳላችሁ እንግዲህ በተለያዩ state ኦች በመሄድ አንዳንድ ስራዎችን አቅርቤላችሁ ነበር። አሁን ደግሞ አትላንታ ሰፊ ከተማ እንደመሆኗ የተለያዩ ስራዎችና ስለ አትላንታ ታሪካዊ ስፍራዎችን እንዲሁም ደግሞ በኢትዮጵያዊ community በኩል ያገኘናቸውን የምናገኛቸውን አንዳንድ መረጃ ይሆናሉ ብለን የምናስባቸውን ነገሮች ወደ እናንተ እናቀርብላችኋለን። እንግዲህ ቆይታችን የተሳካ እንዲሆን እመኛለሁ። በተረፈ ሌላ ይሄ airport እንግዲህ በጣም የ busy የሆነ በረራ የሚካሄድበት airport ነው። በ24 ሰዓት ውስጥ ያው ይበራል፣ ይወጣል፣ ይገባል። በጣም busy airport ነው። እንግዲህ የቀረውን ወደ እናንተ አቀርብላችኋለሁ። መልካም ጊዜ ሁላችሁ። አስፋው መሸሻ ከአትላንታ።
Welcome to Atlanta Sightseeing. Please take your seat and keep your hands and feet inside the railing at all times.
አትላንታ በአሜሪካ ደቡባዊ ምስራቅ ላይ የምትገኝ የደቡቦች ልዩ ከተማ ናት። እንደ አውሮፓውያን አቆጣጠር በ1837 በሁለት የባቡር መስመር የተከፈለች የእርስ በርስ ጦርነት ማዕከል፣ የአፍሪካን አሜሪካውያን የትግልና የመብት እንቅስቃሴ መናኸሪያ ግዛት። አትላንታ ጆርጂያም በተራራማና በደን የተከበበች የምስራቃዊ የሚሲሲፒ ወንዝን ተከትላ የተቆረቆረች ልዩ ከተማ። አትላንታ የጆርጂያ ዋና ግዛት ስትሆን ከ5 ሚሊዮን ሕዝብ በላይ በከተማው ይኖራል። ይህ ግዛት ለተለያዩ ግዙፍ የአሜሪካ ኩባንያዎችና ኮርፖሬሽኖች መቀመጫ ከመሆኑም በላይ በየዕለቱ በየሳምንቱ በሚሊዮኖች የሚቆጠሩ ጎብኚዎች የምታስተናግድ ታዋቂ ታሪካዊ ከተማ ናት አትላንታ። አትላንታ የምታዩት ሕንፃም ሆነ ድንጋይ ከታሪክ ጋር የተገነባ ቅርስ ነው። የዓለም የኮካኮላ ኩባንያ መቀመጫ፣ የጆርጂያ የአሳ ገንዳ፣ የዓለም አቀፉ ታዋቂ የቴሌቪዥን ጣቢያ ሲኤንኤን ዋና መስሪያ ቤት፣ የ1996 የኦሎምፒክ አስተናጋጅ ከተማ አትላንታ። ይህችን ድንቅ ከተማ አለፍ ገደም ብለን ዛሬ በተለያዩ ስፍራዎች እየተገኘን ለመመልከት እንሞክራለን። ከአትላንታ downtown ወይም መሀል ከተማ እንነሳ። የአትላንታ መሀል ከተማ ላይ ነው እንግዲህ ያለነው። መሀል ከተማውን በ21 ሄክታር መሬት ላይ ተንጣሎ የተቆረቆረው የህዝብ ፓርክ ሴንቲኒያል ኦሎምፒክ ፓርክ ይሰኛል። ይህ የህዝብ ፓርክ ነው። ይህ የህዝብ ፓርክ በአትላንታ ጆርጂያ World Congress Center Authority ወይም የዓለም ምክር ቤት ማዕከላዊ አስተዳደር ተብሎ በሚጠራ መንግስታዊና መንግስታዊ ባልሆኑ ተወካዮች የሚመራ ሲሆን ይህ የህዝብ ፓርክ በህዝብ ሙሉ ትብብር የተገነባ ነው።
ኑሮ በአሜሪካ በአትላንታ ጆርጂያ በኦሎምፒክ ፓርክ ተገኝተናል። ይህ እዚህ ጋር የምታዩት የተለያዩ ስሞች ናቸው። እነዚህ ስሞች ደግሞ ይህንን የኦሎምፒክ ፓርክ ለመገንባት የተለያዩ ድርጅቶች፣ company ዎች፣ ኮርፖሬሽኖች እንዲሁም አንዳንድ የመንግስት ክፍሎች አስተዋጽኦ ያደረጉበት ቦታ ነው እና ይህ ስም የነሱን ስም ያንጸባርቃል። እንደገና ደግሞ ሌላ ይህ እያንዳንዱ brick፣ የቆምኩበት brick፣ ይህንን የኦሎምፒክ ፓርክ ለማዘጋጀት እያንዳንዱ ሰው መስዋዕትነት አድርጓል። ይህ ምንድነው መስዋዕትነቱ? የከፈለባት አለች እና ስሙ ሲጻፍ እያንዳንዱ brick ላይ ስሙን አጽፎ ገዝቶ ስሙን አጽፎ ለራሱ ልዩ መጠሪያ አለውና ይህ ልዩ ማስታወሻና really ታሪካዊ ቦታ ነው ማለት ይቻላል ለሰው።
እንደ አውሮፓውያን አቆጣጠር በ1996 በተደረገው የኦሎምፒክ ውድድር አስተናጋጅ የነበረችው አሜሪካ ከ197 ሀገሮች የተሳተፉትን የኦሎምፒክ ውድድር ተሳታፊዎች ያስተናገደች በአትላንታ ከተማ በዚሁ ስፍራ ነበረ። ይህ የኦሎምፒክ ታሪክ የተከናወነው ከዚህ እና በማራቶን ወርቅ ያጎናጸፉን በዚህ አደባባይ ነበረ። በዚሁ አደባባይ ነበረ ባንዲራችን የተውለበለበው።
Tergat back. And now a gap to third place. And in third place, amongst the lap runners, is Hissou, the Moroccan.
በአትላንታ ሴንቲኒያል ኦሎምፒክ ፓርክን ከበው ከሚገኙት የሲኤንኤን፣ የግዙፉ የአሳ ገንዳ ወይም aquarium እንዲሁም የዓለም የኮካኮላ ኩባንያ ለሕዝብ የእይታ ቦታ ከፍቶ ጎብኚዎችን በየቀኑ ያስተናግዳል። የአገሬውም ሆነ ጎብኚዎቹ በዚህ ስፍራ በየዕለቱ በየቀኑ ይገኛሉ።
ተመልካቾቻችን፣ አሁን የምንገኘው ጆርጂያ አትላንታ ልክ downtown ኑ ነው። ልክ አሁን የዚህ የምንገኘው የኮካኮላ ትልቁ company ነው። እንግዲህ በአትላንታ ከሚገኙት ውስጥ አንዱ CNN ነው፣ አንዱ ደግሞ ኮካኮላ ነው። በዚህ ደግሞ በጀርባ በኩል aquarium ኡ አለ። ትልቁ በዓለም ግዙፉ aquarium ነው የሚገኘው። ይሄ እንግዲህ እዚህ ጎኔ ያለው የኮካን መጀመሪያ ጊዜ ያገኘው ነው። ዶክተር ጆንስ ይባላል። እስቲ ወደ ውስጥ ደግሞ ያለውን ነገር አብረን እንከታተላለን። አሁንም አብራችሁ ይቆዩ።
ኮካኮላ ዋና መቀመጫውን አትላንታ ካደረገ ከ125 ዓመት በላይ ወይም ዘመናት አልፎታል። ኮካኮላም የአትላንታ፣ አትላንታም የኮካኮላ ታሪክና ትውውቅ ያላቸው ለመሆኑ አስረጂ መፈለግ አያስፈልግም። የትም ይሄዱ የት ኮካኮላም ብቻ ነው ምርጫው በአትላንታና አካባቢው። ኮካኮላ በአትላንታ ብቻ ሳይሆን በመላው ዓለም በህዝብ ለህዝብ እንቅስቃሴ ውስጥም ዘልቆ በመግባት በ art፣ በሙዚቃ፣ በተለያዩ የህዝብ እንቅስቃሴዎች ንቁ ተሳታፊ ነው። የኮካኮላ ጠንሳሽ ዶክተር ጆን ፔምበርተን የኮካኮላ ጣዕምና ቃናን ካገኙ በኋላ የተጀመረው የኮካኮላ መጠጥ ከ05 ሳንቲም በብርጭቆ ሽያጭ ጀምሮ ዛሬ በየቀኑ በግምት ከ1.9 ቢሊዮን የኮካኮላ መጠጥ እንደሚሸጥ ነው የተነገረው። የኮካኮላ የረጅም ታሪክና ግንኙነት ያላት ሀገራችን ኢትዮጵያ የአማርኛ ማስታወቂያችን ለህዝብ እይታ ከሚታይበት ስፍራ ሆኖ ኮካኮላ ጠጡ ይላል በአማርኛ። ከ200 ጫማ ቁመት በላይ ወይም የባለ 20 ፎቅ ቁመት የሚወጣና የሚሽከረከረው ስካይቪው አትላንታን ያገኛሉ። ስካይቪው አትላንታ የመሃል ከተማው መቃኛ፣ ቁልቁል አሻግረው የሚመለከቱበት፣ የሚዝናኑበት፣ በተለይም ተሽከርክረው ከቤተሰብ ጋር ስቀው ተጫውተው የሚመለሱበት ነው። እስቲ በስካይቪው አትላንታን ባጭሩ እንቃኘው።
ተመልካቾቻችን፣ አሁንም በጆርጂያ አትላንታ ዋና ከተማ ላይ ነው እየተገኘን ያለ ነው። አሁን ደግሞ በ Sky View ልሄድ ተገድጃለሁ። ምክንያቱም እኔ እንኳን ብዙ እንደዚህ አይነት ነገር አልወድም፣ ግን ፕሮዲውሰሩ ማየት አለብህ ብሎኛል፣ መግባት አለብህ ብሎኛል። I don't know፣ ስለ ካሜራ ፈልጎት ነው መሰለኝ እና ካሜራማኔን ኪሩን ይዣ ትገባለሁ።
እስቲ እንግዲህ ደግሞ ያለውን ነገር አብረን እናያለን። ከተማው በሙሉ ቁልጭ ብሎ እንደሚታየኝ አስባለሁ። እስቲ ውስጥ ሆኜ ደግሞ የሚታየኝን ወደ እናንተ አደርሳለሁ። አብረን እንቆያለን። Is that right there? ተመልካቾቻችን እንግዲህ downtown አሳያችኋለሁ። አብረን እንግዲህ ይሄ Sky View ከተወሰነ ደቂቃዎች በኋላ ይነሳል። ከዛ በኋላ እግዚአብሔር ይወቀው ምን እንደሚፈጠር። የከተማ ሁኔታ ካሜራማናችን ኪሩቤል እንግዲህ ያለውን ነገር በሙሉ ለማንሳት ይሞክራል። ኪሩ እንዴት ነው? ሰላም ነው?
በጣም ሰላም ነኝ።
አይዞሽ፣ ይመችሽ። አብረን ነው የምጓዘው። መልካም መልካም ጊዜ ይሁንልህ። አሁን እንግዲህ እንደምታዩት ጀምሯል። እየተጓዝን ያለ ነው። በትክክል የአትላንታ ከተማ ላይ ነው የምንገኘው። ከተማው ቁልጭ ብሎ በደንብ ይታያል። እንግዲህ አሁን ከፍ እያለን ነው የምንመጣው። ገና ከፍ አላልንም። በጣም በጣም ከተማው ያምራል። Really በጣም የሚያምር ከተማ ነው። ቅድም እንዳሳየኋችሁ እዚህ ጋር የኦሎምፒክ ፓርኮ፣ የ CNN እና የኮካኮላ company ዎች ይታዩኛል። ከጀርባችን CNN አለ። ከተማው ከፍ እያለ ሲመጣ ትንሽ ትንሽ ተራራ የሚመስል ነገር እያየሁ ነው ያለሁት። ይሄ ደግሞ ሀገራችን ያስታውሰኛል። ይሄ ወደ ታች ቅድም እዛ የነበርኩበት ነው። የኦሎምፒክ ፓርኩ ነው በደንብ የሚያሳየው። Downtown ኡ አካባቢ አትላንታ really በጣም ሰፊ ከተማ ነው። ትልቅ ከተማ ነው። እኔ ካየኋቸው ከተሞች ትንሽ ይሄ ለቀቅ ብሎብኛል። ሰፋ ያለ ከተማ ነው። ብዙም ደግሞ ከፍ ከፍ ያሉ ህንፃዎች ይታያሉ። እዛ ጋር የምታዩት የኮካኮላ office ኣቸው ነው። በዚህኛው በኩል ግን company ው ሲሆን የኛው እዛ ጋር office ኡ ነው የሚታየኝ። እዚህ ጋር CNN አለ። CNN እንግዲህ ትልቁ የቴሌቪዥን company ነው። ሌላ ምንድነው እንግዲህ ቅድም እንደነገርኳችሁ የቀለበት መንገዶቹ የተያያዙ ናቸው። የአትላንታ ልዩ የሚያደርገው ትንሽ የቀለበት መንገዶቹ የተያያዙ ናቸው። ለዚህ ነው ቅድም እንዳልኩት የ transportation system ቢኖርም ሰው መኪና እንዲነዳ ይገደዳል። ምክንያቱም ሁሉም በቀለበት መንገዱ ላይ ማለፍ አለበት። ስለዚህ ከትራንስፖርቱ ውጪ የግድ መኪና መንዳት ይጠበቅበታል ሰውን። ሌላው ግን የትራንስፖርት system ኡ እንደሌላው ሀገርም ሰፊ ባይሆንም የባቡር አለ፣ የአውቶቡስ እና እንዲሁም ታክሲ፣ ሌላ ብስክሌት፣ motor bike ኦች ምናምን ይገለገላሉ። ሆኖም ግን የግድ አብዛኛው ህብረተሰብ መኪና እንዲነዳ የግል የራሱ መኪና እንዲነዳ ይገደዳል። እንዳልኩት መንገዱ በቀለበት መንገድ የተያያዘ ነው። እንግዲህ ከፍ ብዬ ደግሞ አሁን እንዳየሁት ከሆነ ለዚህም ነው። ተመልካቾቻችን እንግዲህ የ Sky View ጉብኝታችን ይህን ይመስል ነበረ። በአረግነውም ጉብኝት እንግዲህ ያው ከፍ ብለን ከተማው ወደታች እንዳስጎበኘናችሁ እንዳያችሁት አንዳንድ መረጃዎች እናንተ እንደሰጠናችሁ እንተማመናለን። አሁን ጨርሰናል፣ ልንወርድ ነው። ወደ ሌላ ስፍራ ደግሞ ወስዳችሁና ሌላ ሌላውንም እንደዚሁ እናያለን። አሁንም አብረን እንቆይ።
ይህ ስካይቪው አትላንታ እንግዲህ ከኦሎምፒክ ፓርክ አቅራቢያ ከሲኤንኤን ዋና ስቱዲዮ ግርጌ የሚገኘው ሲሆን ባለ 20 ፎቅ ህንፃ ቁመት ድረስ የሚደርስ ከተማዋን በ360 ዲግሪ እንዲመለከቱት እድል የሚሰጥ ነው። እንደተመለከታችሁት ስካይቪው የከተማው ልዩ መገለጫ፣ መታያ፣ መቃኛ ከሆነ ዓመታት አሳልፏል።
ተመልካቾቻችን፣ አትላንታ እጅግ በጣም ሰፊ ከተማ ነው። ግን ሁሉንም የሚያገናኝና ወደ ከተማው የሚያመጣ ወይም ከከተማ የሚወስድ የቀለበት መንገዶች፣ ብዙ በቀለበት መንገዶች የተሳሰሩ ስፍራዎች ይገኙበታል። ሌላው እንደ ሌላው አገር የትራንስፖርት system አለ። የባቡር አለ፣ የኤሌክትሪክ ባቡር አለ፣ የባስ አለ፣ ብስክሌት አለ፣ ታክሲ እንዲሁም የመሳሰሉት የትራንስፖርት ዘርፎችም አሉበት። ግን ህዝቡ ወይም አብዛኛው ነዋሪው መኪና እንዲነዳ ይገደዳል እና ብዙዎቹ መኪና ያሽከረክራሉ። ይህንን ተመልክተናል። ሌላው ግን እዚህ ጋር አንድ ላልፍ የማልፈልገው ነገር አንዲት የእግር መንገድ አስተዋል በጉብኝታችን ላይ ወይም ደግሞ አትላንታን ስንገመግማት ያ የእግር መንገድ ታሪካዊ ነገር አለው እና እስቲ ስለዚህ ለእግር መንገድ አንድ ነገር እላችኋለሁ። አሁንም አብረን እንቆይ።
የአገሬው መንግስት አትላንታ ቤልት ላይን እያለ ይጠራዋል። የ22 miles የእግር መንገድ፣ የአትላንታ መቀነት። ይቺ የከተማ ዋና ዋና ሰፈሮችን የሚያገናኘው የከተማዋ ዙሪያ መቀነት በእግር፣ በሳይክል፣ በሩጫ በየቀኑ ነዋሪውም ሆነ ቱሪስቱ የሚመላለስበት ስፍራ ነው። ቤልት ላይን ሐሳቡ የመነጨው በ1999 በአንድ የአትላንታ የአርኪቴክትና የ city planning የጆርጂያ ቴክ ተማሪ የመመረቂያ ጽሑፍ ነው። ራይን ጋራቫል ይባላል። በወቅቱ የማይቻል የተባለና ለብዙዎች ትችት የተሰነዘረበት ይኸው ጥናቱ የአትላንታ የቀድሞ የ22 ማይል ርዝመት ያለውን ያለ አገልግሎት የቆመውን የባቡር ሐዲድ ተከትሎ የሰራው የአትላንታ የእግረኞች የሰፈርና የቀበሌ አገናኝ መቀነት መሳይ መንገድ ዲዛይን ነው። ዛሬ የ city ው ማለት የከተማው ዋነኛ ፕሮጀክት ሆኖ የመጀመሪያው ምዕራፍ ተጠናቆ ለሕዝብ ክፍት ሆኗል። ፕሮጀክቱ ዛሬ በሕዝብና በከተማው አስተዳደር ጥምረት በሚንቀሳቀስ የጥምረት ኩባንያ የሚመራ ፕሮጀክት ሆኗል። አትላንታ ቤልት ላይን ኢንክ ይባላል። በ2006 ኢንቨስት አትላንታ በሚል የተመሰረተና በከተማው የፓርክ፣ የመጓጓዣ፣ የተመጣጣኝ ቤቶች ግንባታና art ን በመንከባከብና በማሳደግ፣ አካባቢን በመንከባከብ በማሳደግ ዙሪያ የሚንቀሳቀስ ድርጅት ነው። ወደ መንገዱ ስናመራ እንግዲህ ሶስት አራት ጓደኛሞች እንዲህ እያወጉ ሊጓዙ በሚችል ስፋት የተዘረጋው የከተማው መቀነት መንገድ፣ የእግረኛ መንገድ ውስጥ ውስጡን ከተማውን ቀበሌውን የሚያገናኝ ሽምጥ ሆኗል። 22 miles ርዝመት ያለውና በቀለበት መንገድ በተሳሰረው የአትላንታ ትልቁ ከተማ መካከል ዙሪያውን በእግር እየተጓዙ ከተማውን ቀበሌውን ማገናኘት መቻሉ አስደንቋል። የቤልት ላይን ተጓዦች ቱሪስቶች ብቻ ሳይሆኑ ነዋሪው ከቀበሌ ቀበሌ መገበያየት፣ ስፖርታዊ እንቅስቃሴ ማድረግ፣ ንፋስ መቀበል የተለመደ ተግባሩ አድርጎታል።
አሁን ይህ የአትላንታ ሚድታውን ተብሎ የሚጠራው የከተማው አካፋይ መሀል ከተማ ነው። ሚድታውን ይባላል። እንግዲህ የሚገኘውም በጆርጂያ ሰሜናዊ ምስራቅ ሲሆን በርካታ የውጭ መናፈሻዎች፣ የስዕል ጋለሪዎችና የሙዚቃ ትርኢቶች ማሳያ አሉበት። ምን አለፋችሁ በአጠቃላይ ይህ ስፍራ አካባቢው በሙሉ ብዙ የሙዚቃ የተለያዩ ነገሮችና ትርኢቶች የሚታዩበትና የ art gallery ቦታዎች ናቸው ያሉት።
የአትላንታ ዋና ዋና ቅኝታችንን ለማብቃት የከተማዋን የ art ጎዳና ሳናወራ ማለፉ አግባብ ላይሆን ይችላል። የመሃል ከተማው አካፋይ የሚገኘው ይህ ሚድታውን የሚባለው ፒችትሪ ተብሎ በሚጠራው ረጅም ጎዳና ላይ ነው። ፒችትሪ በአትላንታ ረጅም የከተማው ጎዳናን ሲይዝ ፒችትሪ ወይም የኮክ ዛፍ የከተማው ውበትም ሆኖ ቆይቷል። አትላንታ በቀለበት መንገድ ማለትም በ285 የተከበበች ስትሆን ይህንኑ ቀለበት መንገድ ማለትም 285ን ሰንጥቆ በመካከለኛ በመስቀለኛ የሚያካፍለው ትልልቅ አውራ ጎዳናዎች ከተማውን በሰሜንና በደቡብ፣ በምስራቅና በምዕራብ ከፍለውታል። ይህ ማለት ይህ ትልቁ የውስጥ አውራ ጎዳና I-75 ምስራቅና ምዕራብን ሲያካፍል I-20 ደግሞ ሰሜንና ደቡብን አካፍሏል። አሁን ሚድታውን ማለትም የአትላንታ የመሃል ከተማ አጋማሽ ፒችትሪ ተብሎ በሚጠራው ጎዳና ላይ እንገኛለን። ይህ ስፍራ እንዳልነው በርካታ የ art ና የ art ዝግጅቶች የሚካሄድበት የ art ማዕከል ነው። እንዳልነው ውድሩፍ Art Center በአትላንታ ጆርጂያ ትርፋማ ያልሆነ የ art ማዕከል ሲሆን የአላያንስ ቲያትር፣ የግራሚ Award ተሸላሚ የአትላንታውን ሲምፎኒ ኦርኬስትራና High Museum of Art የሚገኝበት ነው። በአሜሪካ ብቸኛው የትዕይንት የትምህርት ማዕከል ነው። በውድሮፍ የተቋቋመውና በተለይም ከ100,000 በላይ ተማሪዎች በየዓመቱ የ art ትምህርት የሚያገኙበት እጅግ ድንቅ ትርኢትም የሚካሄድበት ስፍራ ነው። በእኚህ በዶክተር ውድሮፍ መታሰቢያ ወይም foundation የተሰየመው ይህ የ art ማዕከል በዓለም እጅግ ትልቁና ድንቅ የተሰኘ ነው። የሚታይበት፣ የሚደነቁበት፣ የሚመሰጡበትና የሚመለከቱበት ስፍራ ነው። ለ art ና art አፍቃሪዎችና አድናቂዎች ይህን ስፍራ ሳያዩ መመለስ ማለት በጣም በጣም ዘበት ነው። የአትላንታ ቅኝታችን በዚህ አበቃም። ከ downtown ተነስተን ሚድታውንን እንዲሁም በዋና ዋና ከተማዎች በ tourist attraction ወይም መስህቦች ዙሪያ ቅኝታችንን አደረግን። ይህ ቅኝታችን ግን በዚህ አበቃም። ወደ ዋናው የታጋዮች መንደር ወደ እነ ማርቲን ሉተር ኪንግ ሰፈር እናቀናለን በሌላ ጊዜ። ለዛሬ በዚሁ አብቅተን እንመለስበታለን የአትላንታ ቅኝታችንን።